ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። ሰሞኑን ማለት ነው የሴትየዋ እናት ቤት ሄደን ልናልቅ ነው፣ እውነት ልናልቅ ነው። ወደ ቤት እስከምንመለስ ድረስ እንዴት እንደናፈቀኝ፣ live መግባት ይናፍቀኛል። እናቴ እንዴት ናችሁ ግን? እንዴት እየቀረስኩ እንደሆነም ራሱ ያለቅም አሁን ላይ እና ማለት ነው ሶስት ሰራተኞች ነን። አንድ ኢትዮጵያ ያለች፣ አንድ ደግሞ አሁን ያሳየኋችሁ ልጅ አለች ማለት ነው። እና በቃ እያየችን ስለሆነ ያሳቀችኝ እንደዚህ እንዴት እንዳየች ማለት ነው። እና ማለት ነው ያስጠላል። ሁለት ማለት ያን ያክል ስራ የለም፣ ግን ምን መሰላችሁ እንደፈለጋችሁ መሆን አትችሉም። መኮይፍ የላቸውም፣ ዋይፋይ የለም። እንዴት እንዳስጠላን ማን እንደ ቤታችን። ልጅቷ ራሷ ኧረ መቼ ነው የምንሄደው ደክሞናል እያለች ነበረ። ማለት ሰዓት አለን የመኝታ በቃ ማረፊያ ሰዓት አለን፣ ግን ዝም ብሎ ይደክማል እንዴ። በቃ ቤታችን ቤታችን ድሮ ቤተሰብ ጋር እንትን ስንሄድ ልክ ቤታችን እንደሚናፍቀን ማለት ነው። ልክ እንደዛ ነው የሆነብን። ያኛውም የመዳም ቤት ነው የኛ አይደለም፣ ግን ቢሆንም ያኛው ነጻነት አረ ደስ ይላል። እዚህ እናቴ እኝኝ ሲሉ በቃ ስንቱ ጫጫታው እኛ ተኝተን ይንጫጩብናል ምናምን። قولي how are you? هذا قاعد كلمي عربي friend በጣም ምስኪን ናት ደስ ስትል ጌታ انت شو تسمع كلمة عادي يعرف عربي.
أنا أسود.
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 أنا أبيض، مو أبيض والله كويس مرة مرة. أيوه እኔ በየሄድኩበት ሁሉም ጋር ተስማምቼ ነው የምኖረው። ጌታ በጣም ደስ ይላል። في خمسة baby صح؟ في خمسة baby انتي والله ما شاء الله قولوا ما شاء الله.
ما شاء الله.
واحد دكتور አንደኛው ዶክተር ናት ልጇ ማለት ነው። ሌሎቹ ደግሞ ተማሪ ናቸው፣ ትልልቅ ናቸው ብታዩ ማለት ነው። እንግዲህ ምን ታደርጉታላችሁ? መስተርጅና ስራ እና እንደዛ ነው እላችኋለሁ። እና ስንተኛ ልጆቹ ይንጫጫሉ፣ ሰዎቹ ይንጫጫሉ። በቃ መኝታ የሚባል ነገር የለም። እና አለሁኝ አልጠፋሁም ለማለት ነው ውዶች፣ የኔ ፍቅሮች፣ ማሮቼ። ምግብ መስራት ስልችት ነው ያለኝ። እዛ ላይ ደግሞ መኮየፍ የለም kitchen ውስጥ እና ይሁን መቼስ ምን ይደረግ፣ መቼስ ማልጎደኔ ብሏል። እና እንግዲህ መቼ እንደምንሄድ አላወቅንም፣ ግን ለ4 ቀን ለ5 ቀን ተብለን ነው የመጣ ነው። እንዳለ family ው ተሰብስቦ ተሰብስቦ እናንተ የልጅ ልጁ ምኑ ምኑ እግዚኦ ማረነ ክርስቶስ። ሁለት ሰው ባመጣው ቤተሰብ ይሄን ያህል ቤተሰብ አይ ይሁን፣ ኧረ ይሁን፣ እኛ ምን አገባን። እና ዋይፋይ ስለሌለ ነው ብዙዎቻችሁ አንዳንዴ ገባ ወጣ ስል ምን ሆነሽ ነው ምን ሆነሽ ነው እንደው ስሜን የማታውቁ ባፎሚያ ብቻ ማለት ነው በዩቲዩብ ብቻ ምን ሆነሽ ነው የምትሉኝ፣ እኔ በጣም ደህና ነኝ። መጀመሪያ ልሄድ ነው ብላ ልሄድ ነው ኢጃዛ ሄጂ ብላ ለ5 ቀን ለ4 ቀን ምናምን ኢጃዛ ቤት ሄድኩኝ። ከዛ ደግሞ በሁለተኛ ቀን ደውለው ነይ። ከዛ በሁለተኛ ቀን ከመጣሁ በኋላ አብረን ነው የምንሄደው ምናምን አሉኝ። አልሄድንም እኮ አሉኝ። ከዛ ከእነሱ ጋር አብሬ መጣሁኝ። ያው አምስተኛ ቀናችን ነው ዛሬ፣ ምናልባት ዛሬ ከፖስትኩት ማለት ነው። እና አለው አለው ስለምታስቡልኝ እንደዚሁ አንዳንዴ ደግሞ አጭር ቪዲዮ የቲክቶክ ምናምን እያወጣሁ እየቆረጥኩ የምፖስተውን እያያችሁ አለምንሽ ነው ምናምን ጠፋሽ ለምትሉኝ አለሁኝ ውዶች፣ አዎ አለሁኝ። አበረታቱኝ እናንተም ደግሞ። ከዛ በተረፈ ያው ወደ ቤታችን ስንሄድ እንገናኛለን። እኔማ ስራ ባገኝ ብዬ ራሱ በዛ ኢጃዛ እንደወጣሁኝ ሌላ ስራ ላፈላልግ ነበረ፣ ግን ጊዜም አልሰጡኝም። ብታይ ጊዜ ጊዜ በቃ እናቴ ትሙት 18 ጊዜ ተደውሎ ከዛ በኋላ ነው ያነሳነው። ልጅቷ አስጨቀጭቀን ምናምን እና በቃ ትምህርት እስከሚከፈት ብዬ ዝም ብዬ ተመልሼ መጣሁኝ ማለት ነው። እንግዲህ ምን እናድርግ፣ ምን ይደረግ። አሁን እንሄዳለን ወደ ቤት። ትምህርት ቤት ሲከፈትልኝ ደህና ስራ ፈለግ ፈለግ አድርግልኝና እመጣለሁ ማለት ነው።